ወዳጅነትን የሚያጠናክር ወይስ ጠላትነትን የሚያነግስ ጨዋታም? በሰሜን ለንደን ሁለት ቁርሾ ያላቸው ከኳስ በላይ የሚጠላሉ ቡድኖች አሉ። ልዩነታቸው ከከተማ ደርቢነታቸው ባለፈ የቀለምም ልዩነት ነው። አንደኛው ቀይ መድፈኛ፣ ሌላኛው ነጭ ዶሮ። እነዚህ ቡድኖች በታሪክ ግዝፈታቸው፣ በዋንጫ ክብራቸው፣ አሻራቸው ባይገናኙም የደርቢነት ስሜታቸው ግን ለከት የለሽ ነው። መድፈኛው ገናናው አርሰናል ከከተማ ተቀናቃኙ ጋር ሲነጻጸር በክብርም ሆነ በዋንጫ ሲለካ የገዘፈ፣ የደመቀ፣ ዓለም ያወቀው፣ ስንክሳር ያረቀቀው ትልቅ ግዝፈት አለው። ወደ ካዝናቸው ዘው ብላችሁ ብትገቡ በመደርደሪያዎቻቸው ሁለንተናዊ የሆኑ ዋንጫዎችና የክብር ሽልማቶችን ታገኛላችሁ። ሙዚየማቸውን ለመጎብኘት እንኳ ቀናቶች ተቆጥረው ነው ምላሽ የምታገኙት። ነጩ ዶሮዎች ቶተንሃሞች ስንመለከት ግን ከሁለት የሊግ ዋንጫ ያለፈ ታሪክ የላቸውም። ወደ ካዝናቸው ጎራ ብትሉም የኤፍኤ ካፕ እና የኮሚኒቲ ሺልድ ዋንጫዎችን ከመቁጠር ውጭ በፕሪሚየር ሊግ የተዋቡ የሊግ ዋንጫዎችን በርከት ብለው አታገኙም። ነገር ግን የደጋፊው ስሜት የሰሜን ለንደን የበላይነት መቆጣጠር ሲሆን በዋንጫ እንዲለካ አይፈቅዱም። ታዲያ እነዚህ ቡድኖች ዛሬ በአጣብቂኝ ሰዓት ላይ ተገናኝተዋል። መድፈኞቹ ከ20 ዓመታት የዋንጫ ጥም በኋላ በዚህ ዓመት ለዋንጫ እየተፋለሙ የራሳቸውን የቤት ስራ በአስቸጋሪ ኦልትራፎርድ ተቸግረውም ቢሆን በሚገባ አሳክተው ተመልሰዋል። ቀሪውን ስራ ደግሞ ለጎረቤታቸው ቶተንሃም የሰጡ ሲሆን እነሱም በሁለንተናዊ ድጋፋቸው አብረው እንደሚሰለፉ አሳውቀዋል። የድጋፉ አይነት የመሳሪያ ድጋፍ ይሁን የቁስለኛ ማከም ይሁን ግን አልታወቅም። ቶተንሃሞች ይህንን የፔፕ ጋርዲዮላ ሰራዊት የማሸነፍ ግዴታ የሚወጡት የሚጠሏቸውን ጎረቤቶቻቸውን ለማገዝ ነው የሚለው ሀሳብ ባያሳምን በቀጣይ ዓመት ወደ አውሮፓ ሻምፒዮንስ ሊግ ለማለፍ የሚለው ግን ህልማቸው እንደሆነ ሁሉም ልብ ይላል። የዶሮዎቹ ደጋፊዎች ግን ይቅርብን ቻምፒየንስ ሊግ ብላሽ የማድሪድ ዋንጫ ለዓመት ከምንሆን የመድሙ መፈንጫ ብለዋል። ነገር ግን አርሰናሎች በቶተንሃም እገዛ ዋንጫ ቢያነሱም ዋንጫውን ካነሱ በኋላ ሰሜን ለንደን ነጭ ናት ይላሉ የሚለው ተጠባቂ ነው። ኧረ አፍንጫ ላስ እንደሚሉ ግን ይጠበቃል። ለማንኛውም ምሽት 4 ሰዓት ላይ ቶተንሃም ከማንቸስተር ሲቲ ግምታችሁን አስቀምጡ።